ጥፋቱን የመለያያ ጥፋቱን እንደ በደል ጥፋቱን እንደሆነ ትልቅ ነገር የምትቆጥሩት መለያየት ስትፈልጉ ነው። በቃ ያን ሰው ከህይወታችሁ ማስወጣት ስትፈልጉ ትንሿን ነገር አግዝፋችሁ ታዩታላችሁ፣ እንደተበደላችሁ በቃ የህይወታችሁ መጨረሻ አድርጋችሁት ነው የምታዩት። ሰው መልካም የሆነልን ደግ የሆነልህ ሰው ላይ እንደዚህ በዚህ ደረጃ የሰውን ሚስት ለመውሰድ፣ ሜሮንም የሰውን ሚስት ቀምተሽ ለሰው ለመስጠት በዚህ ደረጃ መሄድ ምንድን ነው የሚሰጠን ሰላም? ምንድን ነው የሚሰጠን ደስታ? ከዛ እግዚአብሔርን ልናመሰግነው። አንተስ ብትሆን ሩታ፣ አንተ ብትሆን እግዚአብሔርን ልታመሰግን ስለሰጠኸኝ ሴት ብለህ እግዚአብሔርን ታመሰግንበታለህ። የምሬን ነው የምላችሁ። በህይወታችሁ ስትሰሩ እንኳን ስራ ስትሰሩ የምታመሰግኑበትን ስራ ስሩ። በአምላካችሁ ፊት በፈጣሪ ፊት ደረታችሁን ነፍታችሁ የምትቆሙበትን ስራ ስሩ። የማታመሰግኑበትን ስራ እንዳትሰሩ። የምሬን ነው የምላችሁ። እድሜ ልካችሁን በረካ የሌለው ህይወት ውስጥ ነው የምትኖሩት። አንዳንድ ጊዜ ሴቶች የምትሄዱበት መንገድ ማለት ነው ዘላለማችሁን ህይወታችሁን የሚያበላሽባችሁ ላስተካክለው እንኳን ብትሉ ማስተካከል የማትችሉት ህይወት ውስጥ ነው የምትገቡት። ምክንያቱም በስሜትና በጭፍንነት ነው የምትሄዱት። አብሯችሁ ዋይ የሚል ሰው ካለ ዋይ ትላላችሁ አብራችሁ ወጣችሁ። የወንድና የሴትን ልዩነት በደንብ አደርጋችሁ ይዩት። አንድ ነገር አልተናገራችሁም። ነገሮችን በንግግር ለመፍታት ነው የፈለገው። አንቺ የተማታሽውን ጥፊ አብርሽ ቢመታሽ ምን ልትሆኚ እንደምትችይ አስቢው። እንደ አፉፋ የሰውነትሽ የሚፈነዳ ነው የሚመስለኝ እኔ። ከዚህ በፊት ዳኒና ሜሮን ናቸው ጽጌን ወደ አብርሽ የላኩት ምናምን ብለን ነበር አይደለ? አሁን እንደዛ አይደለም። ሩታ ራሷ ናት ይሄንን ድራማ እየሰራች ያለችው። እንደዚህ ወንድ ልጅን በአደባባይ እንደዚህ በጥፊ መምታት፣ ለዛውም የሚወዳት ሴት ፊት ለፊት ሊያሸማቅቀው እንደሚችል አንገት ሊያስደፋው እንደሚችል ስለምታውቂ ነው ይህንን ተግባር ያደረግሽው። ያችኛዋት ሩታ ተብዬዋ ምን አይነት ሴት እንደሆነች ሊገባኝ አልቻለም። ምንድነው ልጁን እንዲያደርጉት የፈለግሽው? ምን ቢያደርግሽ ነው ልጁን በዚህ ደረጃ ለመበቀል የፈለግሽው? አሁንም ድረስ አንቺ ወደ ቤተሰቦችሽ ሄደሽ እናትና አባቶችሽ እጅ ላይ እስካልሆንሽ ድረስ አብርሽ አንቺን ከነዚህ ሰዎች የመነጠል ግዴታ አለበት። የሱ ላትሆኚ ትችላለሽ፣ አብራችሁ ላትቀጥሉ ትችላላችሁ። I don't care፣ አይመለከተንም። እሱ አንጦሮጦስ መግባት ትችላለሽ አንቺ። በቃ ህይወት ይቀጥላል። ግን አሁንም ድረስ እሱም ብለሽ እዚህ እስከመጣሽ ድረስ እንዴ ቅርብ ጊዜ ነው ከእናትሽ የመጣችው አይደለ? ሁለቱን ስታስታርቂ ሁለቱን ስታገናኝ የነበረው ምን ተገኘ አሁን በዚህ ደረጃ መታጠፍ? ልጁን እንደዚህ እንዲያደርጉት አንቺ ካልፈቀድሽ ማንም ሊያደርግ አይችልም። እንዲመቱት፣ እንዲያንቋሽሹት፣ እንዲሰድቡት አንቺ ካልፈለግሽ ማንም እንደዚህ ሊያደርጉት አይችሉም። እስኪ እናንተ በራሳችሁ ቦታ ሆናችሁ አስቡት። ሚስቴ ካልፈቀደች በስተቀር ማንም ሰው እኔን መናገር አይችልም። እኔ ካልፈቀድኩ በስተቀር ሚስቴን አንድ ሰው ቀና ብሎ ሊያያት አይችልም። ነገ አይደለም ከሰዓት ምን ሊያጋጥመን የማናቅ ሰዎች እንደዚህ በክፋት መጠመድ፣ እንደዚህ የሰውን ትዳር የሰውን ህይወት በጥብጦ ደስተኝነትን እንዴት አድርገን ልናገኝ እንደሆነ አልገባኝም። ምን አይነት እንቅልፍ ልንተኛ እንደሆነ አልገባኝም። ነገ ልጆቻችን ይህንን ቪዲዮ ሲያዩት ምን ሊሉ እንደሚችሉ እኔ አልገባኝም። ገንዘብ ነው እንደዚህ እያደረጋችሁ ያለው? ተከፍሏችሁ ነው? ምንድን ነው? ወይስ ሩታ ለዳኒ ለማድረግ ነው? ከነዚህ ሶስት ነገር ውጪ እናንተ በእነዚህ ልጆች ትዳር ውስጥ ምንም አይነት መልካም ነገር ፈልጋችሁ አይደለም የመጣችሁት። ሁለቱ እንዲለያዩና እንዲለያዩ ብቻ ነው።
ቀስ ብለህ ማውራት አትችልም እንዴ?
እስቲ ዞር በል ዳኒ፣ እረፍ እንዳታል። ምንድን ነው አልገባኝም። ምን ታደርጊያለሽ አንቺ? ምን ታደርጊያለሽ? አልገባም ካሜራ
What?
ወይኔ ጉዴ! ሜሪ።
በነገራችን ላይ እስካሁን ካየኋቸው ቪዲዮዎች፣ ሰሞኑን ከተለቀቁ ቪዲዮዎች ላይ በጣም ያስደነገጠኝና ዝም ማለቴና መጥፋቴ እንዲደብረኝ ያደረገኝ ቪዲዮ ይሄ ነው። በዚህ ደረጃ ማለት ምን አይነት ስብዕና ቢኖርሽ፣ ምን አይነት ብልግና ቢኖርሽ ነው? እናት አይደለሽም፣ እህት አይደለሽም፣ ምንም አይነት የስጋ ዝምድና የለሽም። እኔ የመተዋወቅ ወይ ደግሞ የሆነ የአብሮ አደግ አይነት ጓደኝነት ወይም ዝምድና ካልሆነ በስተቀር ከሩታ ጋር ምንም አይነት የስጋ ዝምድና ይኖርሻል ብዬ አላስብም። እኔ የፈለገ ነገር ቢመጣ ማለት ነው፣ እኔ ምሬን ነው የምልሽ፣ እያሽቃበጥሽ እንደሆነ ለሩታ ያስታውቃል። ምክንያቱም የፈለገ ዘመዷ ብትሆኚ በዚህ ደረጃ እንደዚህ አይነት የወረደ ተግባር ቆሻሻ ነገር አታርጊም። ልጅቷ የምትጠላበትን፣ ልጅቷ የምትጸጸትበትን፣ ልጅቷ ነገ አንገት የምትደፋበትን ተግባር አትሰሪም። አብርሽን ከመታችው ጥፊ በላይ ነገ ሩታ ላይ ሊደርስ የሚችለው ነገር፣ ነገ ሩታ ላይ የሚበዛባት የእጅ መጠቋቀም ምን ያህል እንደሆነ አልገባሽም። ልጅቷን አንገት አስደፍተሽ ከሰው በታች አድርገሻት እንድትኖር ካልፈለግሽ በስተቀር በዚህ ደረጃ የምትወደው የምታፈቅረው ሰው ላይ እጅሽን አታነሽም። ምንም አይነት ነገር መሀላቸው ሊፈጠር ይችላል። ምንም አይነት ግጭት መሀላቸው ሊፈጠር ይችላል። በሰላም እኮ ሰው ይለያያል። ምንም አዲስ ነገር የለውም። አልተጋቡም እኮ፣ መሀላቸው ምንም አይነት የጋብቻ ኪዳን ላይኖር ይችላል አይደለ? እንደ ህጉ ከሄድን። ስለዚህ እነዚህ ልጆች በሰላም መለያየት ይችላሉ። እርግጠኛ ሆኜ የምነግርሽ ነገር ቢኖር አንቺ በጣም ትልቅ ሴት ነሽ። በጣም እድሜሽ ብዙ ላይሆን ይችላል፣ በህይወት ግን በጣም ትበልጫቸዋለሽ። ትልቁ ደግሞ matter የሚያደርገው ያ ነው። አንቺ ያየሽውን life እነዚህ ልጆች ሩቡን አላዩትም። አንቺ ያሳለፍሽውን ህይወት እነዚህ ልጆች ሩቡን አላሳለፉትም። እንዴ ምን ሆነሽ ነው አንቺ? ቅናት አስመሰለብሽ እኮ። ልጁን የምትፈልጊ ከሆነ ግልጹን ተናገሪ። ምንም እኮ አይደለም። የመጣችሁ ልጆች ሁሉ እነዚህ ልጆች ላይ ጉልበታችሁን የምታሳዩበት መንገድ ምንም ሊገባኝ አልቻለም። ሰው እንዴት በዚህ ደረጃ ይደድባል? ምንድን ነው እየተካሄደ ያለው? ቆይ ምንድን ነው ያደረጋችሁ? ይሄ ልጅ ያደረጋችሁን ነገር ለምን በግልጽ አትናገሩም? ምንም ያመጣችሁት መረጃ እኮ የለም። ምንም ያወጣችሁት ያሳያችሁን ነገር እኮ የለም። ትዕግስትህም ቢሆን ለከት ይኑረው። ከሆነ ይሆናል፣ ካልሆነ አይሆንም። ህይወት ይቀጥላል። በቃ ምን ሆነሃል አንተ? ገና ልጅ እኮ ነህ፣ ገና ወጣት ነህ፣ ገና ብዙ ነገር ይጠብቅሃል። እንደውም relation ና ትዳር ውስጥ ለመግባት እንደውም ቸኩለሃል። በጣም ብዙ ነገር ራስ ላይ መስራት ትችላለህ። የትም አይሄድብህም። እዚህ ምድር ላይ የቀደምነውም የቀደመንም ሰው የለም። የትም አይሄድብህም። ትዳሩም፣ relation ኑም፣ ፍቅሩም ምናምን ሴቱም ቢሆን የትም አይሄድብህም። ሁሉም ነገር ደግሞ እግዚአብሔር ሲፈቅድ ነው ደስ የሚለው።
ተረጋጊ። ቆይ ትንሽ ሜሪ፣ አንድ ተረጋጊና አዳምጪ። በቃ ያውሩና ማውራት ካለባቸው
ሜሪ ተረጋጊ።
አሁን ሌላ ነገር ውስጥ እንዳትከቱ። አንድ ነገር ልንገራችሁ። ቆይ ቆይ፣ አንተ ዞር በል።
ሜሪ አንዴ ተረጋጊ፣ አዳምጪ።
ቆይ ቆይ ቆይ፣ አንድ ጊዜ እቺ ልጅ መቀለጃ ናት እንዴ?
እኮ ስሚኝ አንዴ።
ዛሬ የተለቀቀውን ቪዲዮ አይተሃል?
ይኸውልሽ፣ እኔ ልክ ነው እያልኩሽ
አያገባኝም። Hello hello hello።
አንቺ ከማን ጋር እንድጋጭ ስለማልፈልግ ነው ሜሪ። ለምን ደግሞ አትረጂ?
ተረጋጊ please።
ይሄ የማይገባው ልጅ ነው። ድጋሚ
ከዚህ ቤት ወጥተው ይሄ የኔ ቤት ነው።
ምን ማውራት እንደፈለገ ስሚ አንዴ ቆይ። ምን ማውራት እንደፈለገ ስሚ።
በነገራችን ላይ ያለ በህጉም የምሬን ነው የምላችሁ፣ በፌዴራል ህግ ማለት ነው እንደሚያስጠይቅ ታውቃላችሁ። አንድን ሚስት አምጥቶ መሸሸግ ያለ ባል ፍቃድ የምሬን ነው በጣም ነው። ባል ሳይፈቅድ ሚስት ሳትፈቅድ የምታደርጉት ነገር በህግ ያስጠይቃቸዋል። እንዴ እንደዛ አይነት የወረደ ከሰውነትም ከባህልም ከማህበራችንም ያፈነገጠ ተግባር ማለት እንዴት ነው? እንዴት ብታድጊ፣ እንዴት ምን አይነት ትምህርት ብትማሪ፣ ጭንቅላትሽ ውስጥ ምን ቢኖር ነው እንደዚህ የምታደርጊው? እንዴት ሰው ነገሮችን ለመፍታት ነገሮችን ለማስታረቅ አይሞክርም? ምን ማለት እንዳለብኝ አላውቅም። የምሬን ነው። ይሄን 2 ቀን መጥፋቴ በጣም እንዲቆጨኝ እያደረገኝ ነው። በሆነ ቪዲዮ ተናድጄባቸው ነበረ። አሁን ግን እየተደረገ ያለው ነገር በጣም በጣም ልክ አለፈ። መሀል ከተማ ነው ያላችሁት አይደለ? መካሪ የሚገስጽ ሰው የለም እንዴ? ቁጭ ብላችሁ የምታወሩት ሰው፣ ችግርን የሚፈታ ሰው የለም? የምታማክሩት ሰው የለም? ምን ነው ቤተሰብ አልባው ናችሁ እንዴ? ምን ሆናችኋል? እንደዚህ በባዳ የእናንተ ባልሆነ ሰው ስለ እናንተ በማይጨነቅ ሰው እንደዚህ የምትሰቃዩት?
ተገትረተኛ።
ቆይ ስሚ ሜሪ፣ ወይ
ሜሪ ቆይ ተረጋጊ። እሺ ተረጋጊ።
አንቺ ምን ታደርጊያለሽ? ምን ታደርጊያለሽ እዚህ?
ሜሪ ተረጋጊ።
ምን እስከሚያደርግሽ ነው የምትጠብቂው? ምን እስከሚያደርግሽ ነው የምትጠብቂው?
ሜሪ እሺ ቆይ ተረጋጊ።
እኔ ደግሞ እንጂ እንደ ሩታ አይነት ደግሞ እንደዚህ የወረደ ተግባር የምትፈጽም ሴት ደግሞ አይቻላቅም። ባሏ ሲሰደብ ሲመታ ቆማ የምታይ እንዴ ምን እንዲሆን ነው የፈለግሽው? በቃ ማትፈልጊ ከሆነ አትከተለኝ፣ አልፈልግም በዩ፣ ለብቻሽ ሄደሽ አግኙ። በቃ ካንተ ጋር መቀጠል አልፈልግም በዩና ንገሪው። ወይም የሆነ ጭምጭምታ እያሳየሽው እንደተጎዳ አይነት act እያሳየሽው ልጁ እንዴት አድርጎ ተስፋ ይቁረጥ? እንዴት አድርጎ ይተውሽ ታዲያ? እየሄድሽበት ያለው ነገር ምቾት እንዳልሰጠሽ የሆነ depression ውስጥ እንዳለሽ ተስፋ እንደቆረጠ ሰው ምናምን አይነት act እያደረግሽ ልጁ እንዴት አድርጎ ይቁረጥ? አገኘው ቁጭ አድርገሽ ንገሪው፣ አልፈልግም፣ ከዚህ በኋላ ካንተ ጋር መቀጠል አልችልም እኮ እንደው ግልግል ነው። እሱ እንዲበሳጭ እንዴት ታደርጊያለሽ? ምን ቢበድልሽ ምን አድርጎሽ እስኪ ንገሪ። አንቺም እንደፈለግሽ ዳኒ ጋር በሸነኔ እያልሽ ስትተዛዘይ አልነበር እንዴ? ወገን እየተሳሰብን የምሬን ነው የምልሽ። ከዳኒ ጋር የሆነ ነገር ባትጀምሪ እንደዚህ አትሆኝም። የፈለገ ነገር ቢመጣ ከባልሽ ጋር ምንም ከባልሽ ጋር ያለውን ነገር ሳትቀጪ፣ ከባልሽ ጋር ያለውን ነገር ሳትፈቺ፣ ከባልሽ ጋር ያለውን ነገር ወይ ሰላም አላወረሽ ወይ በሰላም አልተለያየሽ፣ ሄደሽ ወንድ ስር የተለጠፍሽው አንቺ ነሽ እኮ። ሄደሽ ሰው ቤት ያረፍሽው አንቺ ነሽ። አውጥተሽ ለብቻሽ እንዴት አንቺ ትዳርሽን ማውራት አቃተሽ? አረ በጣም ነው የሚያስጠላው።
አንቺ ነሽ ለመረጋጋት ብትነግሪኝ።
ስሚ ሜሪሻ፣
አንተ ዞር በል፣ አንድ ሰው እንዳያወራኝ።
ስራሽ አሪፍ ነው አይደል? የአንቺ ስራ ነው ይሄ። የአንቺ ስራ ነው።
ስማ አልገባኝም።
ሜሪ ቆይ
ሜሪ ሜሪ ሜሪ
እመኚኝ፣ ጌታ ግን ትጸጸችበታለሽ። እኔ እወጣለሁ።
ምን እያደረግክ ነው? እስከ ዛሬ ያደረግከው አንተ ጸጸት፣ እኔ ልጸጸት እንዴ?
ዳግመኛ ዳግመኛ አታገኘኝም።
ድራማ በእውነት ውይ፣
የመጨረሻ ነበር የለመንኩሽ። ገባሽ? የመጨረሻ ነበር መጥቼ የለመንኩሽ።
እስከ ዛሬ ድረስ ያደረግከው ነገር ትክክል እንደሆነ
እስቲ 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 በእውነት በል አታገኝም። ምን እናድርግ እንድታገኘው? ስማ ቀጥል በእናትህ።
እኔ ቆይ ማለት ልጅቷ አንቺ ሩታ መናገር አትችይም፣ ነገሩን አንቺ አውርተሽ መፍታታችን ምንድነው? እሷ ጣልቃ የምትገባው አብርሽን ጥላ ሄደች የሚመስለው እኮ ሜሪ ናት። አንቺ ለምንድን ነው የማታወሪው? አንቺ አንደበት የለሽም? ባለኬዟ አንቺ ነሽ አይደለ? የአብርሽ ፍቅረኛ ሚስት አንቺ ነሽ አይደል? ምንድናት እሷን ምን እንዲያደርጉት ነው ይሄን ልጅ የፈለግሽው? አረ ተይ ተይ፣ ይቆጭሻል። የምሬን ነው ምልሽ። ዛሬ አይዞሽ ስላሉሽ ደስተኛ እንዳትሆኚ።
ዛሬ አይዞሽ ስላሉሽ በእነሱ እንዳትተማመኝ። የምሬን ነው ምልሽ፣ እንደ ሸንኮራ አኝከው ነው የሚተፉሽ። ህይወትሽን ለማበላሸት ካልሆነ በስተቀር ህይወትሽን ለማስተካከል ወይም ከአብርሽ ጋር ያለውን ነገር fix አድርጎ አስማምቶ ሁለታችሁን ሰላም ማድረግ ይቀላል፣ ሁለታችሁን ለመለያየት እዚህ ጥግ ድረስ መሄድ እንዴ? ባልሽ አንቺ ፊት ለፊት በጥፊ እስኪመታ ድረስ የእኔ ባልሽ ሰው ምን ማለት ነው ይሄ? ሆን ብለሽ ወይ ደግሞ ምቺው ብለሽ ካልሆነ በስተቀር አንቺ ድፍረት ካልሰጠሻቸው፣ አንቺ የሆነ ነገር አይዟችሁ እኔ ምንም እኔ ያለው ካላልሻቸው በስተቀር እነዚህ ልጆች በዚህ ደረጃ አብርሽን አይዳፈሩትም። ደግሞም አብርሽን አይደለም ትዳርሽን የተዳፈሩት፣ ህይወትሽን ነው እየቀለዱበት ያሉት። ሰው እንዴት በዚህ ደረጃ በህይወቱ ላይ ይቀልዳል? ቆይ ምን አደረገሽ ይሄ ልጅ እንዴ? መሀላችሁ ከተፈጠረው ትንሽ ስህተት እኮ ያሳለፋችሁት እነዛ መልካም ቀናቶች ይበልጣሉ። ሰው ሳይጣላ እኮ አያልፍም። ሰው ጥፋት ሳያጠፋ አንድ ላይ መኖር አይችልም። በ relation ም በትዳር ጊዜም እኮ ሁለቱን ትዳርንም relation ም ጣፋጭ የሚያደርጉት ይቅር እየተባባለ ስህተቶቻችንን እያረምን አንዳችን ለአንዳችን እየቆምን የምንሄድበት የህይወት ጉዞ እንጂ እኮ አልጋ በአልጋ የሆነ ህይወት አይደለም ትዳር። የምትኖሪ ከሰው ጋር ነው። ከዚህ በፊት ደግሜ እነግርሻለሁ፣ ሰው የሚባል ፍጥረት አይደለም ለሰው ለአምላክ እንኳን የማይመች ፍጥረት ነው። እግዚአብሔር እንኳን በምህረት ባይዘን ኖሮ አስባችሁታል? በይቅርታ በንስሐ ባይዘን ኖሮ ምን ልንሆን እንደምንችል ያሳዝናል በጣም።
እያከበርኩ
እንደዚህ ማለት ይከብዳል እኮ። የፈለገ ጥፋት ሊያጠፋ ይችላል። ለእሷ አትጠነቀቂላትም? እንዴት እንደምትሸማቀቅ እያየሻት አይደለ? ሆን ብላችሁ ልጅቷን አይምሮዋን ቀይራችኋት ነው። ግን እሷም ደግሞ አይምሯ የሚቀየርበት የሆነ በግ አይደለችም።
አታክብረኝ።
እያከበርኩሽ ነው።
ሂድና እዛ ትልቅ ፎቅ አቅብር። ቀጥ ቀጥ በእናትህ ውጣ ውጣ። ይሄ የእኔ ቤት ነው። Shut up።
በመጀመሪያ ሰው በመሆኑ ብቻ ማክበር አለብሽ።
ይሄ የእኔ ቤት ነው። በእውነት እንዲህ ስላወራ ደግሞ family ዎች እዘኑለት በእናታችሁ።
ሰው በመሆኑ ማክበር አለብሽ።
አብርሽ በጣም እንደዚህ ሰው አክባሪ ነው ምናምን። አንተ በጣም እንዳንተ አይነት ድራመኛ እኔ ምድር ላይ አይቼ አላውቅም። ስማ፣ ይሄ ሁሉ እንደዚህ የምትሆነው በገዛ ንብረት ነው። ይሄ ሁሉ እየተከራከርክ ያለው ልንገርህ አንድ
የምሬን ነው ማለት እኔ እንጃ ማለት በዚህ ቦታ ራሴን ከትቼ አየሁት። ማለት በዚህ ደረጃ ትዕግስተኛ ልሆን እችላለሁ? ምንድነው አብርሽ እንደዚህ ያፈዘዘ? ምንድነው እንደዚህ እየሆንክ ያለኸው? ምን እስኪያረጉ ነው እየጠበክ ያለኸው? ለምንድነው ሁለታችሁ አብራችሁ ማታወሩት? ለምንድነው አንቺ በቃ ማትፈልጊ ከሆነ እንዳይመጣባችሁ የምትፈልጉ ከሆነ ቁጭ አድርጋችሁ ሁለቱን አዋሯቸው። ሁለቱ ተነጋግሮ ይጨርሱ። ለምንድነው ሁለቱ እንዲነጋገሩ ያልፈለጋችሁት እናንተ? ለምንድነው ሩታ ቁጭ ብላ እንድታወራ ያልፈለጋችሁት? ዳኒስ ብትሆን እንደው እስኪ ይጣፍጣል የሰው ነገር ደስተኛ ያደርግሃል። የምሬን ነው የምልህ። እንደዚህ አይነት የወረደ ተግባር እየሰራችሁ እንዴት ብላችሁ ነው እስኪ እግዚአብሔርን ተመስገን የምትሉት? በየትኛው ስራችን እስኪ እንዴ ክፋትን life style ኣችን፣ ተንኮልን life style ኣችን እያደረግን ቅናትን በነገ በምን እርግጠኛ ሆናችሁ? ነገ እንደምትኖሩ በምን እርግጠኛ ሆናችሁ? በበኋላችሁ በምን እርግጠኛ ሆናችሁ? አረ በዚህ ደረጃ ከእግዚአብሔር ጋር ትጣሉ። አስቡ። ሰው እንደዚህ ካዘነባችሁ፣ ሰው እንደዚህ ከተናደደባችሁ የምታመልኩት አምላክ ምን ሊያዝንባችሁ እንደሚችል አስቡት። ላልተፈጠራችሁበት ዓላማ እንዴ ሰው መልካምን ለማድረግ መትጋት ባለበት ዘመን ላይ ሰው የፈጠረው ፈጣሪ የፈጠረው እግዚአብሔር የሚወደውን መልካም ስራ በመስራት መትጋት ባለበት ዘመን ላይ በጉብዝና ወራት እንደዚህ ገና በዚህ ጨቅላ እድሜያችሁ ምንም ሳሰሩበት እድሜ ልካችሁን በክፋትና እንደዚህ በቅናት መንገድ ላይ እየሄዳችሁ የሰውን ህይወት እየበጠበጣችሁ ነው መኖር የምትፈልጉት። በእናንተ ህይወት ላይ በልጅ ልጆቻችሁ ላይ ምን ይዞባችሁ ሊመጣ እንደሚችል አላወቃችሁ? ተው ተው፣ ይቆጫችኋል በኋላ።
አንቺ አይንሽ አይመስልሽ እንዳላጠፋልሽ ቀጥ ብለሽ ውጪ። አታፍሩ። ምን ፍለጋ ነው?
እኔ አሁን እሷን ነው አይደል ፈልጌ የመጣሁት። ላወራትም የፈለኩት እሷን ነው።
ኦ okay። አሁን የገባች እሷ ፈልጌ ነው ልታወራ አትችልም፣ አትችልም።
ላወራት ነው
ውጣ
እኮ ዛሬ ብቻ ነው ላወራት የምችለው። ድጋሚ አልመጣም።
እንዳትመጣ፣
ድጋሚ አልመጣብሽም።
እንዳትመጣ።
አያስገባህም።
እዚህ ቤት ከመጣ ምን እንደማደርገው ታያለህ። አቅሜን የዛኔ ታያለህ። ውጣ፣ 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 በእናትህ።
ለምን ይዘሽው አትውጪም?
Hello hello፣ ቆማል። ውጣ፣ ውጣ፣ ውጣ።
አንድ ጊዜ ላውራት።
አታወራትም፣ አታወራትም።
ሩታ ላውራት
በማንም አይደለም፣ ከማንም ጋር እየተንዘላዘ አታወራትም፣ አታወራትም።
አንድ ጊዜ ላውራት። ላውራሽ አንድ ጊዜ።
አንተ በጣም አሁን በ family ዎች
እኔ ማለት ሩታ በዚህ ደረጃ እንደዚህ አይነት ሰው ትሆናለች ብዬ አንድም ቀን ጠብቄ አስቤም የማላውቀው ነገር ቢኖር ይሄ ነው። ሆን ብላ እሷ ናት የምትልካቸው። የፈለገ ነገር ቢመጣ ሰው እስከተወሰነ ይሄዳል፣ በሰው ህይወት ላይ ምናምን ጣልቃ ይገባል ምናምን፣ ስናስቆመው ግን ይቆማል። እሷ ናት እየላከች ያለችው ይሄንን ነገር። በቃ ከካሜራ ጀርባ ከዳኒ ጋር የሆነ ነገር ባይኖራት ኖሮ እንደዚህ አይነት ነገር ይኖራል ብዬ አላምንም። እሷ ናት ሜሪንም ዳኒንም እየላከች ያለችው። እንደውም በሰሞኑ ቪዲዮ ጽጌ ሳትሻል አትቀርም። ምክንያቱም ጽጌ የሆነ ነገር አስባ እንኳን ተጠግታው ነበረ። ስታየው ነገሮች እንደማይሆኑ ሲገባ ቶሎ ብላ ላሻለች። በቃ አይሆንማ እንደማይሆን ገባት። አይ ሩታ የፈለገችው ነገር ባይኖር ኖሮ እነዚህ ልጆች አትልካቸውም። እነዚህ ልጆች በእኔ ህይወት ቆይ በእኔ ህይወት ሰው ምን አግብቶት እኔ ሂድልኝ እኔ አድርግልኝ ካላልኩት በስተቀር ምን አግብቶ ሰው ለሁሉም ነገር እኮ ልክ አለው። እኔ በፈቀድኩት ልክ ነው ሰው ወደ እኔ የሚቀርበው። እኔ በፈቀድኩት ልክ ነው ሰው ስለ እኔ የሆነ ነገር ማለት የሚችለው፣ ስለ እኔም ተቆርቋሪ የሚሆነው። አልፈልግም ብዬ ውሻ ካደረግኩት ያንን ሰው ምን ቤት ስለ እኔ ብሎ ይከራከራል? በደንብ አድርጋችሁ ካስተዋላችሁ እነዚህ ልጆች የምትልካቸው ዳኒንም ቢሆን ሜሮንንም ሩታ ራሷ ናት። ብትፈልግ ትክክለኛ ሰው አስተዋይ ሰው ብትሆን ኖሮ ከዚህ በፊት እንዳልናት እንደጠበቅናት ራሷን ትለን እንደነበረው ራሷን ታሳየን እንደነበረው አይነት ሴት ብትሆን ኖሮ በቃ ካልተመቻት በነገሮች ደስተኛ ካልሆነች ቁጭ አድርጋ ታወራዋለች ባሏን። እንዴ ባሏ እኮ ነው አይደል እንዴ? ምንም ነገሯ አንድ ሴት ከባሏ በላይ ልትገለጥ የምትችልበት ምንም አይነት ቦታ የለም። ምኗንም የሚያውቅ ባሏ ነው። ድክመቷንም ጥንካሬዋንም የሚያውቅ ባሏ ነው። እንዴት ብዬ ማለት ሁሉ ነገርሽን የሰጠሽውን ሰው በዚህ ደረጃ መጥላት እኔ አልገባኝ። እኔ በዚህ ደረጃ ሰው ሰውን ሲጠላ አይቼ አላቅም። በቃ ከሆነ እኮ ይሆናል። በንግግር እኮ መፍታት ነው። የሰለጠነ ዘመን ላይ እኮ ነው ያለነው።
አብርሽ ምናምን እንዳንተ አይነት ይኸውልህ silencer አይቼ አላውቅም። ሲጀመር
ምንም ስሰርቅ አይተኝ አላየኝም።
ሌባ ነህ።
ምንም ስሰርቅ
እንደውም ሳይፈተሹ እንደው ሳይፈተሽ አትወጣም።
ካሜራ አለ እኮ። ይኸውልሽ
በነገራችን ላይ እኔ ማለት ነው ጓደኞቻችንን እንድንመረምር ካጠገባችን ያሉ ሰዎችን በደንብ አድርገን እንድንቃኝ ካደረጉኝ ፍጥረታት መካከል ዳኒ የሚባል ሰው ነው። የምሬን ነው የምላችሁ። ሰላም አስንፍ ያለው በሰራው ስራ ተጸጽቻለሁ። ከዚህ በኋላ እንደዛ አይነት ተግባር አላደርግም፣ የማይገባኝን ነገር ነው የወደድኩት፣ ከእናንተ ጋር ሰላም ነው መሆን የምፈልገው ብለው prank ሲሰሩ፣ ደብረ ዘይት ሄዶ ሲዝናኑ፣ ሰላም ያወረደ አስመስሎ ቀን ሲጠብቅ የነበረ መሰሪ አይነት ሰው እግዚአብሔር ይጠብቃችሁ። የምሬን ነው የምላችሁ። ከእንደዛ አይነት ሰው ምንም ያላደረገን እንዴት አስቻለ? ህሊናን እንዴት አሸነፍከው? ህሊና እኮ መልካም ስንሰራ አይደለም የሚመጣው፣ መጥፎ ስንሰራ የሰራነው ስራ ትክክል እንዳልሆነ ሊነግረን ነው የሚመጣው። ሰው መልካም የሆነልን ደግ የሆነልን ሰው ላይ እንደዚህ በዚህ ደረጃ የሰውን ሚስት ለመውሰድ፣ ሜሮንም የሰውን ሚስት ቀምተሽ ለሰው ለመስጠት በዚህ ደረጃ መሄድ ምንድን ነው የሚሰጠን ሰላም? ምንድን ነው የሚሰጠን ደስታ? ከዛ እግዚአብሔርን ልናመሰግነው። አንተስ ብትሆን ሩታ፣ አንተ ብትሆን እግዚአብሔርን ልታመሰግን ስለሰጠኸኝ ሴት ብለህ እግዚአብሔርን ታመሰግንበታለህ። የምሬን ነው የምላችሁ። በህይወታችሁ ስትሰሩ እንኳን ስራ ስትሰሩ የምታመሰግኑበትን ስራ ስሩ። በአምላካችሁ ፊት በፈጣሪ ፊት ደረታችሁን ነፍታችሁ የምትቆምበትን ስራ ስሩ። የማታመሰግኑበትን ስራ እንዳትሰሩ። የምሬን ነው የምላችሁ። እድሜ ልካችሁን በረካ የሌለው ህይወት ውስጥ ነው የምትኖሩት። ደስታ የሌለበት፣ ሰላም የሌለበት፣ confidence የሌለበት፣ ከአምላካችሁ የምትርቁበትን ተግባር በምንም ተአምር እንዳትፈጽሙ። የምሬን ነው የምላችሁ።
ደግሞ እንዴት እንዳስጠላች ሜሪ ለምን አትወጪ?
ቆይ ቆይ፣ እኔ አሁን ከእኔ ቤት አንተ ምንም አይመለከትም። አንተ ደግሞ ይኸውልህ ማን ከፋሽ እንዳደረገ በኋላ ደሞዝ ላይ እንመጣበታለን። ታስወጣቸው በእናትህ ጨምላቆች።
አያችሁ፣ ኧረ ክፋቷ እዚህ ጥግ ድረስ ነው። ቤቷ ስላለ ሰው እንኳን የማትራራ፣ ከምትከፍለው 2000 እና 3000 ብር ላይ ከሰው ደሞዝ ለመቁረጥ የምትፈልግ አይነት አረመኔ አይነት ሴት እንደሆነች ታስታውቃለች። ምንም አይነት መልካምነት ውስጧ የለም።
ፈልገው አንቺ ምንድን ነው?
ቆይ ሜሪ፣ ቆይ ይኸውልሽ፣ አሁን መውጣት የለብንም። ይሄ ነገር ሳናስተካክል ከምንወጣው አብርሃም ጭራሽ ነገሩ ተበላሸ።
የምሬ ወንድ ልጅ እኮ ነው እንዲህ ጨመድድሻል እኮ፣ በአንድ ጥፊ እኮ ሊገለብጥሽ እንደሚችል እወቂ። ኧረ ወንድ ልጅ አይመታም የፈለገ ነገር ቢመጣ። የምሬ ነው። እንዴ እንደ ቆሻሻ
ይሄ ነገር በእውነት መረዳት ይከብድሻል። አንቺ ቆይ ለሩታ
አንፈልጋችሁም። በቃ ከእናንተ ጋር እኛ ምንም አይነት ዝምድና አንፈልግም። እንደውም ልንገርህ ቆይ
ቆይ አንቺ እናት ነሽ አባት ነሽ፣ ምንም አይነት ዝምድና ማትፈልጊው። እኔ ሩታ ምን አይነት ቦታ ላይ ነው ምን አይነት ሰው ጋር ነው የገጠምሽው? ቆይ እነዚህ ልጆች ወላጅ የላቸውም? እናት አባት የላትም ሩታ የምትባል ሴትዮ? ወላጆቿስ ይሄንን አይተው እንዴት ዝም አሉ? ወንድም እህቶቿ እንዴት ዝም አሉ ይሄንን? ወይስ እነሱም ይፈልጉታል ይሄንን ጉዳይ? ወይስ እሷ እነሱን ራሳችሁ ጉዳይ ብላቸው ነው? አንዳንድ ጊዜ ሴቶች የምትሄዱበት መንገድ ማለት ነው ዘላለማችሁን ህይወታችሁን የሚያበላሽባችሁ፣ ላስተካክለው እንኳን ብትሉ ማስተካከል የማትችሉት ህይወት ውስጥ ነው የምትገቡት። ምክንያቱም በስሜትና በጭፍንነት ነው የምትሄዱት። አብሯችሁ ዋይ የሚል ሰው ካለ ዋይ ትላላችሁ አብራችሁ ወጣችሁ። የወንድና የሴትን ልዩነት በደንብ አደርጋችሁ ይዩት። አንድ ነገር አልተናገራችሁም። ነገሮችን በንግግር ለመፍታት ነው የፈለገው። አንቺ የተማታሽውን ጥፊ አብርሽ ቢመታሽ ምን ልትሆኚ እንደምትችይ አስቢው። እንደ አፉፋ የሰውነትሽ የሚፈነዳ ነው የሚመስለኝ እኔ።
ለሌላ ሰው በጣም ለሚያከብራት በጣም ለባለ ሀብት አታውራ።
እሺ ላውራ አንድ በጣም አመሰግናለሁ።
በፍጹም።
ለሰጠሽኝ ክብር በጣም አመሰግናለሁ እንጂ እኔም እንዳንቺ አቅም
ሲጀመር አንተ አትመጥናትም።
ማለት ሰው እንዴት ነው ለሰው የሚመጥነው? እስኪ ንገሩኝ። ይመጥነኛል ብላ ነው አይደለ? አመት ነው አንድ አመት ከምናምን በላይ ከአብርሽ ጋር ቤተሰቦቿን ጥላ ያ ሁሉ ዋጋ ከፍላ ከቤተሰቦቿ ጋር ተጣልታ የነበረው ለአብርሽ ነው አይደለ? ምን ነው ዛሬ ምን ተገኘ? ነገሮች ተሳኩልሽ፣ የምትፈልጊውን አገኘሽ እ ከዛ የአመዳምነት ህይወት ወጣሽ እ ምንድን ያገኘሽው? ምን የተለየ ነገር አገኘሽ? እስኪ ከአብርሽ ሄደሽ ምን የተለየ ነገር ሰጠሽ ዳኒ? የምሬን ነው የምላችሁ። ምን የተለየ ነገር ሰጡሽ እነዚህ ሰዎች? እስኪ አብርሽ ያልሰጠሽን፣ አብርሽ ያላደረገልሽን እነዚህ ሰዎች ምን አደረጉልሽ? ሰው ከሰው ጋር ይጣላል፣ ሰው ከሰው ጋር ይታረቃል፣ ሰው ከሰው ጋር ይጣላል፣ ሰው ከሰው ጋር ደግሞ ይታረቃል። በቃ ሰው በንግግር እየፈታ ነው ህይወቱን መምራት የሚችለው። ስላልፈለገሽ ነው፣ ደግሜ እነግራቸዋለሁ። ስላልፈለገሽ፣ ብትፈልግ ኖሮ እዚህ ደረጃም አትደርስም። በቃ ተደብቃም ቢሆን እነሱ ቤት አርፋ ምናምን shame ይዟት አይደለ? ተደብቃም ቢሆን ሄዳ አግኝታው ማውራት ትችላለች። እናውራ እያለ ነው አይደለ? ዳኒና ሜሎን የእውነትም ለሩታ አስቦላት ቢሆን ኖሮ አስቡት፣ እንዴት አድርገው ሊያስታርቋት እንደሚሞክሩ፣ እንዴት አድርገው ሁለቱን ሰላም ለማድረግ እንደሚሞክሩ አስቡት። እሷ የፈለገችው ነገር ስላለ እነሱን ላከቻቸው። ከዚህ በፊት ዳኒና ሜሮን ናቸው ጽጌን ወደ አብርሽ የላኩት ምናምን ብለን ነበር አይደለ? አሁን እንደዛ አይደለም። ሩታ ራሷ ናት ይሄንን ድራማ እየሰራች ያለችው።
እንደውም እውነት ልንገርህ፣ አንድ ነገር ልንገርህ፣ ታሽታለሽ።
ይሄ ሲያስጠላ
ታሽታለሽ። በጣም ለሚያከብራት ለሚወዳት በጣም እሱ መጥቶ የሆነ ቃል ቢልሽ አምነሽ ሻንጣሽን ይዘሽ ከዚህ ቤት እንደምትወጪ አውቃለሁ። ያ እንዳይፈጠር ብዬ ነው እኔ ሳልፈልግ፣ እኔ እኮ በቃ ሳልፈልግ ነው እየሰደብኩ ያባረርኩት ልጁን
እኮ። ስለዚህ እናንተ ተልእኮና ሀሳባችሁ እሷና አብርሽን መለየት ነው ማለት ነው እንጂ ሰላም እንዲሆኑ አይደለም። ይመቻችሁ። የምሬን ነው የምላችሁ፣ ይመቻችሁ። እንደዚህ አይነት ክፋት እኔ እግዚአብሔር ይጠብቀኝ። እውነት እንደማልሆን አውቃለሁ። በዚህ ደረጃ እንደዚህ የሰውን ትዳር የሰውን ህይወት ለመበጥበጥ እንደማልሄድ አውቃለሁ። ግን እግዚአብሔር ይጠብቀን። የምሬን ነው የምላችሁ።
እንዴ እስቲ ቆይ ምንድን ነው አሁን? እስቲ ቆይ ተረጅ። እኔ ይሄን ያህል እኔ እንድትጎጂ አሁን እኮ ከዛ ቤት ያመጣሁሽ እኮ ይኸውልሽ፣ ከዛ ቤት እኮ ያመጣሁሽ እኔ አይምሮሽ እንዲረጋጋ ነው።
ያስታውቃል እኮ የሩታ ፊት ላይ የባዳነት ስሜት ነው ያለው። በገዛ እጅሽ ቤትሽን ከዛ የመሰለ ቤት ውስጥ ለቀሽ መጣሽ። በሰው ቤት ውስጥ እንደዚህ ምን አሸማቀቅሽ? ቤተሰቦችሽ ጋር አትሄጂም? እናትና አባትሽ ጋር አትሄጂም? ፈርተሽ የሰው ቤት እነሱም አውጥተው ይተፉኛል፣ እንደ ውሻ ይጥሉኛል ብለሽ ስለፈራሽ እንጂ ምንም አይነት ደስተኛ እንዳልሆንሽ እኮ ያስታውቃል። ካልፈለሽ ወደ ቤተሰቦችሽ ሂጂ። የምሬን ነው ምልሽ። ህይወትሽ ይበላሻል። ሴት ልጅ ነሽ። ተይ እንዴ!
አይምሮሽ እሱ ጋር ከሆነ እኔ እግሩ ስር ወድቄ አመጣዋለሁ። በእውነት እኔ ቃል እገባልሻለሁ። ግን እዛ ሄደሽ ልብሽ አይሰበርም? የሚያደርገው ነገር ተይው። ሌላ ጽጌ ምናምን እቺ አሉባ ተያት። አሁን ዛሬ ያደረገው ነገር ምንድን ነው? ዛሬ ያደረገው ነገር
እኔም እኮ እሱን መረዳት አልችልም። እሱ እኮ
እኔ ምን አቅላለሁ?
አዎ፣ በእንትን አይንሽ እንኳን እዩ እስኪ።
ደህና ነኝ፣ ይኸው ደህና ነኝ፣ ምንም አልሆንኩም እኮ።
እግዚአብሔርን አይቅና። በቃ እኔ አሁን ይሄ ካሜራ ራሱ ለምን እንደተደቀነ አልገባኝም። በእናትህ በቃ አጥፋው በቃ። አሁን እቺ ልጅ ይኸውልህ በእንደዚህ አይነት ሁኔታ ተቀጥል አይሆንም። እግዚአብሔርን የራሷን እንዳታጠፋ ነው የምፈልገው። ሲጀመር ይኸውልህ ዳና
ቆይ ልጅቷ ራሷ እንድታጠፋ ነው ምንድን ነው? መድኃኒት እንድትጠጣ ነው የፈለጋችሁት? ምን እንድትሆን ነው የፈለጋችሁት እንዴ? እች ልጅ እኔ የምሬን ነው፣ አደጋ ቢደርስባትስ፣ የሆነ ነገር ብትሆንስ እች ልጅ ማን ነው ኃላፊነቱን የሚወስደው እንዴ? ዞሮ ዞሮ ዕዳ ውስጥ የሚገባው እኮ ይሄ ልጅ ነው። እሱም ብላ ነው አይደል የመጣችው? ቤተሰቦቿ እሱ ጋር እንዳለች ነው አይደል የሚያውቁት? ሊጋቡ እንደሆነ ነው አይደል የሚያውቁት? ሀገር ምድሩ የሚያውቀው እሱን ነው እንዴ? ማን ተጠያቂ ሊሆን ነው ነገ? ኧረ በስመ አብ ከባድ ነው።
ይበዛብኝ። እውነቴን ነው የምነግርህ። አትለይ ከጎን። ግን ምንድን ነው ማድረግ ያለብን? አንደኛ ነገር ይኸውልህ እቺ ልጅ በዚህ ከቀጠለች ራሷን ታጠፋለች። በእውነት ነው የምነግርህ።
የምትፈልጉት እሱን አይደል እንዴ?
ምንድን ነው ማድረግ ያለብን? የት ይዘናት እንሂድ? አልገባኝም። አሁን እኮ ይኸውልህ ሌላ ቦታ አሁን ክፍለ ሀገር ወሩ የሆነ ከውጭ ከሀገር ወይ ዱባይ ይዘናት
እኔ እኮ ይኸውላችሁ ማለት ለምንድን ነው ያልፈለጉት? አሁን አልገባ ያለኝን አንድ ነገር ልንገራችሁ። እኔ በሰላም ቁጭ ብለው እንዳያወሩ ለምንድን ነው የፈለጉት? ተነጋግረው ችግራቸውን መፍታት ጥፋታቸውን እንዳይነጋገሩ የፈለጉት ለምንድን ነው? ከዛ ደግሞ እዚህ ጋር አጉል አዛኝ ምናምን። በነገራችን ላይ ትምህርት ነው መሆን ይሄ ነገር ትምህርት ነው የሚሆናችሁ። በዙሪያችሁ ያለውን ሰዎች እወቋቸው። ነገ እንደነዚህ እንደማይሆኑባችሁ በምን እርግጠኛ ናችሁ? ይሄ ደውል ነው የምን ነው የምላችሁ። ይሄ ደውል ነው፣ ትልቅ ደውል። ሰው በምን ደረጃ ክፉ መሆን እንደሚችል አሳይታችኋል።
እንደዚህ እየመጣ የሚረብሸን
ግን by the way እንደዚህ አሁን ብርሃን ወደ ስራ ምንድን ነው ቆመህ የምታዳምጠው? ወደ ስራ፣ ወደ ስራ። እንዴ ለምን አሁን ማን እንደሚነግራትም እዚህ አናውቅም። ተረዳኸኝ አይደል? ስለዚህ አሁን እዚህ አካባቢ ይቆማል። እኛ በየሄድንበት ቦታ ልጁ አለ። አሁን ሲገባኝ እዚህ ድረስ አፈላልገው መጡ። ስለዚህ solution ኑ ምንድን ነው? አሁን እኔ አሁን ታውቃለህ ስራዬን busy ነኝ፣ ግን ቢያንስ እኔ ባለኝ ሰዓት አብቃቅቼ ከእሷ ጋር እሆናለሁ። አንተ ግን ባለ ሰዓት ስራህን ጨርሰህ፣ ስራዎችን ቶሎ ቶሎ ጨርሰህ በቃ ቢያንስ movie ግቡ አብራችሁ፣ የሆነ በቃ relax የምታደርግበትን ነገር ፍጠሩ። ተረዳኸኝ አይደለ?
እሷ እያመቻቸች ያለችው ነገሮች ከዳኒ ጋር እንዲሆኑ ነው። አይ አብርሽ ቶሎ ቶሎ የአብርሽ ቶሎ ቶሎ መምጣት ምናምን ነገር ከዳኒ ጋር ጊዜ እንዳያሳልፉ እያደረጋቸው ስለሆነ አሁን ያላት አማራጭ ቶሎ ቶሎ ዳኒና ሩታ movie እንዲያዩ ምናምን። ግን movie ውንም አብራችሁም ተዝናኑ፣ አብራችሁም ብሉ። አደራችሁን አብረሽው እንዳታድሪ እናቴ። ምንም ነገር ቢፈጠር አብረሽው ልታድርበት የሚችል ነገር ከተፈጠረ አደራሽን አደራሽን ብዬሻለሁ፣ ነግሬሻለሁ።
እንዴት እንደደነገጥኩኝ።
ኧረ እርግጫ የሚያስፈልገዋል ሲጀመር። እንዴ አንድ ነገር ልንገርህ፣ በዚህ ልጁ ሩታ ጋር ፍቅር የለውም ታውቃለህ፣ ይሄን ታውቃለህ። ሩታ ናት።
በምን አወቅሽ? እኔ እኮ ፍቅር ባይኖረው ኖሮ ለምን እንደዚህ ይሆናል? የራስሽ ጉዳይ ብሎ የራሱን life አይቀጥልም? ፍቅር ባይኖረው ኖሮ ይሄ ልጅ እዚህ ድረስ መጥቶ በእናንተ እንደዚህ እየተቋሸሸ እየተሰደበ እንዴ እንደዚህ በጥፊ ሰው ፊት እየመታሹ፣ ፍቅር ባይኖረው ኖሮ ይሄ ልጅ እንደዚህ አይነት ትዕግስት ውስጥ ይገባል? ወንድ ልጅ እኮ ነው ማሚ። እንዴ መንጋጭላሽን ሊያዞርልሽ ይችላል። ጀግና ነው ግን እሱ ጀግና ማለት ነው። ኧረ እኔ እንዴት ክው እንዳልኩኝ። ጀግና ነህ አንተ፣ የምሬን ነው የምልህ። ብዙ ጥፋት ልታጠፋ ትችላለህ። በዚህ ደረጃ ግን ትዕግስተኛ ሆነ መሄድ ጀግና ነህ። ያደረካቸው ጥፋቶች አሉ፣ ግን ይሄን ያህል እነሱ እንደሆኑት እነሱ እንደሚሆኑት አይነት ጥፋት ግን ላይባል አልቻልኩም። ማንም ሰው ሊያጠፋው የሚችል ነው። በቃ ሰው የተባለ ፍጥረት ያጠፋል፣ ያጠፋል፣ ያጠፋል። በቃ ይሄንን እመኑ። ጥፋቱን የመለያያ ጥፋቱን እንደ በደል ጥፋቱን እንደሆነ ትልቅ ነገር የምትቆጥሩት መለያየት ስትፈልጉ ነው። በቃ ያን ሰው ከህይወታችሁ ማስወጣት ስትፈልጉ ትንሿን ነገር አግዝፋችሁ ታዩታላችሁ፣ እንደተበደላችሁ በቃ የህይወታችሁ መጨረሻ አድርጋችሁት ነው የምታዩት። ሰው ግን ከፈለገ ከዛ ሰው ጋር መቀጠል ከፈለገ ምንም ነገር ቢፈጠር ያንን ነገር ለማስተካከል ነው የሚሞክረው።
እኔም ወይም ዳኒ ለሱ ፈልጓት አይደለም፣ እኔ ደግሞ ለዳኒ እንዴት ነው የምትቀልዱት?
ኧረ እባክሽ።
ለዳኒ አሳልፌ ልሰጣት አይደለም። ልጁ ግን እያደረገ ያለው ነገር ልክ አይደለም።
ምንድን ነው ልክ ያልሆነው?
በቃ እኔ የፈለገ
ልክ ያልሆነው ንገሩን።
እንደው እስቲ ዛሬ የ post ምን ይሉታል? እስቲ እንደው በእግዚአብሔር እቺ ልጅ ተሳዝነው በእውነት።
እሺ ቪዲዮ በማን ነው የተፖሰተው? የቲክቶክ account ኡ በማን ስልክ ነው የተከፈተው? ማን ጋር ነው ያለው? እሱንም ማወቅ እንፈልጋለን። ከመናገራችን በፊት እኔ አብርሽ ይፖስታል ብዬ ስለማላምን ማን ጋ ነው ያለው? ማን ጋ ሆኖ ነው የተፖሰተው? እኔ ይህንንም ድርጊት አደረገች ብዬ እንድጠረጥር የሚያደርገኝ ሩታ ነው። ምክንያቱም በዚህ ጡዘት ውስጥ አብርሽ ይህንን ያደርጋል ብዬ እኔ እንጃ አላምንም። እኔ
እንደዚህ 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 እያላችሁ የምትናገሩት ነገር እንደዛ አይደለም። እናንተም ተረዱ። በቃ እኛ እንዲለያዩ አይደለም እየሆንን ያለነው ነገር or የሆነ ነገር እየፈጠረ
እና ምን እንዲሆን እና ምን እንዲሆን ነው እያደረጋችሁ ያላችሁት? እኔ እኮ እንደ ጅል ነው አይደል audience ኡ የምታዩት? ተመልካችን እንደ ሞኝ ነው አይደል የምታዩት? በቃ ምንም የማያውቅ እናንተ የመሀል ከተማ ልጆች አራዳ፣ አንደበታችሁ አማርኛችሁ ምርጥ፣ ግን ወቁ ጭንቅላታችሁ ባዶ እንደሆነ። መናገር ልትችሉ ትችላላችሁ፣ ሰውን ሞኝ ማድረግ ልትችሉ ትችላላችሁ፣ ግን ጭንቅላታችሁ ባዶ ነው። ከዚህ በላይ ደግሞ ሞኝነትና መሞት የለም።
እኔ በቃ ከዚህ በላይ ምንም የምለው ነገር የለም። እነሱ ተለያይተው እኔ የማገኘው ጥቅም የለም ወይ ዳኒ የሚያገኘው ጥቅም የለም። የእውነቱን ግን ስለማይወዳት ነው።
ታዲያ አንቺ በምን አወቅሽ እሱን? አንቺ ፈጣሪ ነሽ እንዴ ሰውን ልብ የምታውቂው እንዴ? መጽሐፍ ቅዱስ እኮ እግዚአብሔር ልብና ደም ስርን ይመረምራል ነው። ልብን የሚያውቅ እግዚአብሔር ነው። የውስጥን የሚያውቅ እግዚአብሔር ነው። ሴጣን እንኳን አያውቅም። ሴጣን እንኳን ካልተናገርን እንኳን አያውቅም። አንቺ ማንሽ? ምን ነው እኔ ፈጣሪ ነኝ አልሽ? እኔ ግን ሰው በዚህ ደረጃ እንዴ እናት እንኳን በወለደች ልጇ ይሄን ያክል እርግጠኛ አይደለችም። አንቺ በማታውቂው ሰው ይሄን ያክል እርግጠኛ አብረሽው አንቺ ሩታ ነሽ፣ አብረሽው ኖረሻል፣ አብረሽው አድረሻል። ምን ሆነሽ አንቺ ይሄን ያክል የምታውቂው እሱን? ብዙ ብናገር ደስ ይለኛል የምር። የአንቺን አሉባልታ እንኳን አንሰማውም።